ሀበሻዋ የነጩ መንደር ኮከብ። እግር ኳስ የምድራችን ቀዳሚው ተወዳጅ ስፖርት ነው የሚለው ሀሳብ ብዙሀኑን የዓለም ሕዝብ የሚያስማማ ቢሆንም፣ ይህ ጉዳይ አትላንቲክን ተሻግሮ ሀገረ አሜሪካ ሲደርስ ግን የተወዳጅነት ደረጃው ከሌላው ዓለም በተለየ ፍጹም ዝቅ ብሎ ይገኛል። በዚያ እግር ኳስ ከአሜሪካ football፣ basketball፣ ቤዝቦል፣ ቦክስና ice hockey ቀጥሎ ትኩረት የሚቸረው ስፖርት ነው። ሀገሪቱ በተወዳጁ ስፖርት ያላትን ስም ከፍ ለማድረግ ጥረት ላይ ስትገኝ ዓለም ዋንጫን ለማስተናገድ ከመታጨቷ ባለፈ ከዋክብቶቿን በሊጓ ለማጫወት ሙከራዎችን ማድረግ ከጀመረች ሰነባብታለች። ከዚህ በተጨማሪ ባልተለመደ መልኩ የዛች ሀገር ተጫዋቾች በአውሮፓ እግር ኳስ ላይ ቁጥራቸውም ሆነ ጥራታቸው ከፍ እያለ መጥቷል። በዓለም እግር ኳስ የአሜሪካ ብሔራዊ ቡድን በወንዶቹ ዘርፍ በትልቅ ደረጃ ሊነሳ የሚችል እዚህ ግባ የሚባል ታሪክ ባይኖረውም፣ በሴቶቹ በኩል ግን ጠንካራና በርካታ ስመጥር ተጫዋቾችን ማፍራት የቻለ ብሔራዊ ቡድን ነው። ለዚህ ትልቁ ማሳያ የአሜሪካ ብሔራዊ ቡድን 9 ጊዜ ከተዘጋጀው የሴቶች ዓለም ዋንጫ በአራቱ ሻምፒዮን በመሆን ከየትኛውም ሀገር በላይ በመድረኩ መድመቅ መቻሉ ነው። እንደ ሚአ ሃም፣ ሜጋን ራፒኖና አሌክስ ሞርጋን አይነት ዝነኛ ተጫዋቾችን ያፈራችው አሜሪካ ዛሬ ላይ አንዲት ከትውልደ ኢትዮጵያውያን የተገኘች ወጣት የተከላካይ መስመር ተጫዋች ለዓለም እያስተዋወቀች ትገኛለች። እኛም በዛሬው ጥንቅራችን ስለዚህ ተጫዋች ጥቂት ልንላችሁ ወደድን። አብራችሁን ቆዩ። እንደ አውሮፓውያኑ የዘመን አቆጣጠር በ June 14 2000 በአሜሪካ ካሊፎርኒያ ግዛት ሳን ጆሴ የባህር ዳርቻ አካባቢ ከኢትዮጵያውያን ወላጆች የተገኘችው ናኦሚ ግርማ እግር ኳስ የጀመረችው አባቷ በመሰረተው ማለዳ የህጻናት ፕሮጀክት ውስጥ ሲሆን፣ በ9 ዓመቷ ያገኘችውን እድል ደግሞ የእግር ኳስ ህይወቷን በር የከፈተ ሆነ። የ9 ዓመቷ ትንሽዬ ልጅ ጄና የምትባል የቅርብ ጓደኛ ያላት ሲሆን፣ የጓደኛዋ አባት ደግሞ የልጆች እግር ኳስ ቡድን አሰልጣኝ ነው። ጄና ከትውልድ ኢትዮጵያውያን የተገኘችው ጓደኛዋ እግር ኳስ መጫወት እንደምትወድ ታውቃለች። ከዕለታት በአንድ ቀን ናኦሚና ጄና የልጅነት ወጋቸውን እያወጉ ሳለ በመሀል ጄና "አያቴ ጋር መጥተሽ ለምን አትጫወቺም? እዚያ መጫወት የሚያስችል አቅም አለሽ" ስትል ሀሳቧን ለናኦሚ ገለጸችላት። የጓደኛዋን ሀሳብ ለመቀበል ያላመነታችው ናኦሚ በጄና ሀሳብ ተስማምታ ሴንትራል ቫሊ ክሮስፋየር ወደሚባለውና የቅርብ ጓደኛዋ አያት ወደሚያሰለጥንበት የልጆች ክለብ ተቀላቀለች። ትንሿ ልጅ በታዳጊዎች ማሰልጠኛ ውስጥ የእግር ኳስ ክህሎቷን ማዳበር ጀመረች። እድሜዋ ከፍ እያለ ሲመጣም በትምህርት ቤቶች ውስጥ ጂምናስቲክ እና ባስኬትቦልን ጨምሮ በተለያዩ የስፖርት ዘርፎች ላይ መሳተፍ ልምዷ ሆነ። በዚያም በምትሳተፍባቸው ስፖርቶች ላይ ሁሉ ጥሩ ነገሮችን ማሳየት የቻለች ሲሆን፣ ትኩረት የምትሰጠው ግን ለእግር ኳስ ነበር። በ August ወር 2014 ዕለተ እሁድ ማለዳ ናኦሚ ክፍሏ ውስጥ በተቀመጠችበት አንድ መልእክት በኢሜል አካውንቷ ላይ ደረሳት። በጊዜው 14ተኛ የልደት በዓሏን ለማክበር ወራት የቀራት የሴንትራል ቫሊ ክሮስፋየር ታዳጊ ቡድን ተጫዋች የደረሳትን መልእክት ደጋግማ ብታነብም ነገሩ እውነት ለመሆኑ ማረጋገጫ አጥታለች። መልእክቱን ለቤተሰቦቿ ብታሳይም እነሱም እንደ ልጃቸው ሁሉ ነገሩን ትክክለኛ ነው ብለው መቀበል ከብዷቸዋል። ትንሿ ልጅ ነገሩን ይበልጥ ማጣራት ፈልጋለች። ከዚያም የጉዳዩን ትክክለኝነት ያረጋግጥላት ዘንድ ለአንድ ሰው አሳየች። ሰውየውም ነገሩን በሚገባ ከመረመረ በኋላ "እንኳን ደስ ያለሽ፣ ከእውነተኛ ምንጭ የተላከ መልእክት ነው የደረሰሽ" የሚል ምላሽ ሰጣት። ትንሿ ናኦሚም ከሴንትራል ቫሊ ክሮስፋየር የታዳጊዎች ቡድን አሰልጣኝ አባላት አንዱ የሆነው ሰው "ውድ ናኦሚ፣ እንኳን ደስ ያለሽ፣ ለአሜሪካ ከ14 ዓመት በታች ብሔራዊ ቡድን ተመርጠሻል" የሚለውን የኢሜል መልእክት ትክክለኛ መሆኑን ካረጋገጠላት በኋላ በደስታ ፈነደቀች። ደስታው ከእርሱ አልፎ በመላ ቤተሰቧ ዘንድ ተስተጋባ። ከትውልደ ኢትዮጵያውያን ቤተሰቦች የተገኘችው ናኦሚ ዛሬ ላይ የ24 ዓመት ወጣት ስትሆን፣ ከ14 ዓመቷ ጀምሮ በሁሉም የዕድሜ እርከን ብሔራዊ ቡድኖች አልፋ ከ2022 አንስቶ ደግሞ በዋናው የአሜሪካ ብሔራዊ ቡድን ውስጥ በተከላካይ ስፍራ በቋሚነት በመሰለፍ ግልጋሎቷን እየሰጠች ትገኛለች። ናኦሚ ግርማ ከብሔራዊ ቡድን ባለፈ ባለፉት ጥቂት ዓመታት በአሜሪካ የሴቶች ሊግ ላይ በአምበልነት ተሰልፋለች። ለቀድሞ ክለቧ ሳንዲያጎ ዌቭም በግል ብቃቷ ድንቅ ጊዜን አሳልፋለች። የዓመቱ ምርጥ ተከላካይና የዓመቱ ምርጥ ተጫዋችነትን ጨምሮ ጥቂት የማይባሉ የግል ክብሮችን ገና በወጣትነቷ ማሳካት ችላለች። እርሷ የሀገሪቱ የሴቶች እግር ኳስ ቀጣይ ተረካቢ ስለመሆኗ በርካቶች የስፖርቱ ሰዎች ምስክርነታቸውን ሰጥተዋል። አሰልጣኞቿ ያላት አቅም ከዚህ በላይ ብዙ ሩቅ እንደሚያደርሳት በልበ ሙሉነት ይናገራሉ። ከሰሞኑ ታዲያ በርካታ ዓለም አቀፍ ሚዲያዎች የዜና ሽፋን የሰጧት ናኦሚ ግርማ በሴቶች እግር ኳስ ታሪክ ክብረ ወሰን በሆነ ዋጋ ለቸልሲ ፈርማለች። የ24 ዓመቷ ተከላካይ እንደ አውሮፓውያኑ እስከ 2029 ከሰሜን ለንደኑ ክለብ ጋር የሚያቆያትን ፊርማ ተፈራርማለች። የእንግሊዙ ቼልሲ ለአሜሪካው ሳንዲያጎ ዌቭ ክለብ 900 ሺህ ፓውንድ በመክፈል ነው ናኦሚን ማስኮብለል የቻለው። ከዚህ ቀደም በሴቶች እግር ኳስ ከፍተኛ የነበረው ክፍያ 685 ሺህ ፓውንድ ነበር። ናኦሚ ለቼልሲ ፊርማዋን ካኖረች በኋላ "በጣም ደስተኛ ነኝ፣ እዚህ በመገኘቴ ደስ ብሎኛል፣ እውነት መሆኑን ማመን አቅቶኛል" በማለት ተናግራለች። ናኦሚ ግርማ በ2024 የፓሪስ ኦሎምፒክ ላይ የአሜሪካ ብሔራዊ ቡድን አባልና ቁልፍ ተጫዋች ሆና ተመልክተናታል።
ታምራት ከበደ ያዘጋጀውን አዲስ መሐመድ እንዲያቀረብኩላችሁ የዛሬም በዚሁ አበቃን። በቀጣይ በሌላ ጥንቅር እስከምንገናኝ ቸር ቆዩልን።